ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አንድ አሳዛኝና እጅግ አስደንጋጭ ሊባል የሚችል መረጃዎች በስፋት እየወጡ ነው። ይኸውም እንግዲህ ክቡራን አድማጮች በብዛት በጦርነቱ በተለይም ከአማራና ከትግራይ ክልል አካባቢዎች ከሚገኙ አብያተ ክርስቲያናት፣ ገዳማት የተዘረፉ የሃይማኖት መጽሐፍት በከፍተኛ ሁኔታ በአማዞንና በኢቤ እየተቸበቸቡ ይገኛሉ። ጉዳዩን በተመለከተ ዓለም አቀፍ ሚዲያዎች ሰፊ ዘገባ ይዘው እየወጡ ነው። በተለይ ቅርሶቹን ማን ዘርፎ ከኢትዮጵያ አወጣቸው የሚሉትና ሌሎች ዝርዝር ጉዳዮች አነጋጋሪ ሆነዋል። ዘገባውን አስደምጣችኋለሁ። በጣም በጣም መደመጥ ያለበት መረጃ ነው። እጅግ እጅግ በጣም አሳዛኝ ነው። በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት መረጃ የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳም በይፋ የአመራር ክፍተት አጋጥሞናል ሲል ይፋ አድርጓል። ከጦርነቱ ጋር በተያያዘ ቃለ ምልልስ አድርጓል። በቃለ ምልልሱም የጦርነቱን ጅማሮ የህወሓት የሽብር ቡድን የሰው ኃይሉና ትጥቁ እንዲሁም ያስፈጃቸውን ሰዎች በተጨማሪ እነ ሴኩ ቱሬ ይናገሩት የነበረውን ነገርም ለጌታቸው ረዳ በድጋሚ እንደ ጥያቄ ቀርቦለታል። ከዚህ ቀደም ያው ግዙፍና የታጠቀ ኃይል ነው ያለን በማለት በተደጋጋሚ እነ ሴኩ ቱሬና ደብረጽዮን ገብረ ሚካኤልን ጨምሮ ሌሎችም የህወሓት ቡድን ከፍተኛ አመራሮች ይናገራሉ። አንተ ምን ትላለህ በሚል የቀረበለት ጥያቄ የሰጠው ምላሽ በጣም አስገራሚ ነገሮች ናቸው። ዝርዝሩን የምታደምጡት ይሆናል። በሩሲያና በዩክሬን መካከል ያለው መፋጠጥ ወደ ከፍተኛ ደረጃ ማቅናቱን ተከትሎ አሜሪካ ዜጎቿን ከዩክሬን በአስቸኳይ ለቀው እንዲወጡ አሳስባለች። ጆ ባይደን ጦር አልክም እናንተን ለማትረፍ በአስቸኳይ አካባቢውን ለቃችሁ ውጡ ብለዋል ጆ ባይደን። ዝርዝር ጉዳዩን ታደምጡታላችሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም አስገራሚና አስደንጋጭ ጉድ ተሰምቷል። በርካታ የኢትዮጵያ ጥንታዊ ቅርሶች እንደ ኢቤና አማዞን ባሉ የኢንተርኔት መገበያያ ገጾች እጅግ በአስገራሚ ዋጋ ከኢትዮጵያ ተሰርቀው እየተቸበቸቡ ነው። እነዚህ ከኢትዮጵያ የተወሰዱ እንደሆኑ የተገመቱት ቅርሶች ከቅርብ ጊዜ ወዲህ በብዛት በበይነ መረብ የግብይት መድረኮች እንደ አማዞን ባሉት ርካሽ በሚባል ዋጋ እየተቸበቸቡ እንደሆነ የዓለም አቀፍ መገናኛ ብዙሃን በስፋት እየዘገቡ ይገኛሉ። ከነዚህ ቅርሶች ውስጥም በርከት የሚሉት ኢቤ በተሰኘው የበይነ መረብ ገበያ ላይ እንደቀረቡ መመልከት የሚቻል ሲሆን ይህ በድንገት በርካታ የኢትዮጵያ ቅርሶች ወደ ገበያ መውጣታቸው ምናልባትም በጦርነቱ ወቅት በአሸባሪው የህወሓት ቡድን በትግራይ ክልልና በአማራ እንዲሁም በአፋር ክልሎች የተዘረፉ መሆናቸውን የሚያመላክቱ እንደሆነ ተገልጿል። በሰሜን ኢትዮጵያዊ የተቀሰቀሰውን ጦርነት ተከትሎ በጦርነቱ ተሳታፊ የሆኑ አካላት በክርስትናና በእስልምና የሃይማኖት ተቋማት ላይ ጥቃት ስለማድረሳቸው ቀደም ብሎ ተዘግቦ ነበር። በተለይም ደግሞ በሃይማኖት ተቋማት ላይ ከደረሰው ከፍተኛ ጉዳት በተጨማሪ የህወሓት የሽብር ቡድንና ሌሎችም ለእርዳታና በሌሎችም ሰበቦች ወደ ኢትዮጵያ የሚገቡ አንዳንድ አካላትም ምናልባት ጥንታዊ ቅርሶቹን ሳይዘርፏቸው እንዳልቀረና እነዚህ ጥንታዊ ቅርሶችም በእነዚህ አማካይነት ተዘርፈው ከኢትዮጵያ ወጥተው አሁን ላይ በዓለም አደባባይ የሽያጭ መድረክ ላይ እንደበቁ ይዘገባል። በጉዳዩ ላይ ምላሽ እንዲሰጥ የተጠየቀው የፌዴራል ቅርስ ጥናትና ጥበቃ ባለስልጣን ዝርዝር ማብራሪያና ምላሽ ለመስጠት ለጊዜው ፈቃደኛ አይደለም። በጉዳዩ ዙሪያ አስተያየታቸውን የሚሰጡ አንዳንድ አካላትም እነዚህ መጻሕፍትም እንዴት ከሀገር ተዘርፈው ሊወጡ እንደቻሉ ማወቅ አስቸጋሪ ቢሆንም በሱዳንና ኬንያ በኩል ግን ተዘርፈው ስለመውጣታቸው በርካቶች ግምታቸውን እያስቀመጡ ነው። በኢቤ የበይነ መረብ የግብይት መድረክ ላይ ባለፉት ጥቂት ወራት በርካታ ከኢትዮጵያም የሆኑ ጥንታዊ ሃይማኖታዊ ቅርሶችን ለሽያጭ ካቀረቡ ሻጮች መካከል አንዱ ወርሌ ኢንተርናሽናል ኢንተርፕራይዝ ኢንተርናሽናል LLC የተሰኘ ሻጭ ይገኝበታል። ይህ ነጋዴ ለሽያጭ ካቀረባቸው የኢትዮጵያ ጥንታዊ ቅርሶች መካከል አንዱ የሆነው ከ15ኛው እስከ 17ኛው ክፍለ ዘመን ኢትዮጵያ ውስጥ በእጅ የተጻፈ ሃይማኖታዊ መጽሐፍ ይገኝበታል። ይህ በእንስሳት ቆዳ ላይ በግዕዝ ቋንቋ የተጻፈው ጽሑፍ ጥር 12 ቀን 2014 ዓመተ ምህረት በ240 የአሜሪካ ዶላር ለገበያ የቀረበ ሲሆን ሌላኛው በ15ኛው እስከ 16ኛው ክፍለ ዘመን ባሉት ዓመታትም በግዕዝ ቋንቋ ሳይጻፍ አይቀርም የተባለለት መጽሐፍ 1250 የአሜሪካ ዶላር በዚሁ በኢቤ ድረገጽ ላይ ሲሸጥ ተመልክተናል። እንደ ኢቤ ባሉ የኢንተርኔት መገበያያ ላይ ግለሰቦች ምዝገባ አድርገው መግለጫና ፎቶ በማያያዝ እቃቸውን ለገበያ የሚያቀርቡበት ድረገጽ ነው። ወርሌ ኢንተርፕራይዝ ኢንተርናሽናል LLC ያስተዋወቃቸው መነሻቸውን ከኢትዮጵያ የሆኑ እነዚህ ቅርሶችም 100% ትክክለኛ ስለመሆናቸው በመግለጽ ገዢዎች ይህንን መልካም እድል በአስቸኳይ እንዳያመልጣችሁ ግዙ በማለት ማስታወቂያ እየሰራ ይገኛል። ይህ ሻጭ ለሽያጭ በሚያቀርባቸው እቃዎችም መግለጫ ላይ መሰል ጥንታዊ እቃዎችም ለሽያጭ የሚያቀርባቸው ሰዎች እቃዎቹን እንዲሸጡለት ከሰጡት በኋላ እርሱ ለሽያጭ እንደሚያቀርብ ይገልጻል። ከዚህ በተጨማሪም ራሱ በተለያዩ ወቅቶችም ከሰበሰባቸው ክምችቶች አሊያም ከሌሎችም ስፍራዎች ገዝቶ ኢቤ ላይ መልሶ ለሽያጭ እንደሚያቀርባቸውም ያትታል። ለ15 ወራት ያክል የዘለቀው አሸባሪው የህወሓት ቡድን የሰሜን ዕዝን አጥቅቶ በሰሜኑ የኢትዮጵያ ክፍል የቀሰቀሰው እጅግ ደም አፋሳሽ የተባለው ጦርነት በበርካታ የእምነት ስፍራዎችም ካደረሳቸው ከፍተኛ ጉዳቶችን ባሻገር ከባድ የሚባሉ ውድመት እንዲሁም ከፍተኛ የሚባል ሰብአዊ ቀውስና ዘረፋንም ማስከተሉ አይዘነጋም። በጦርነቱ ሳቢያ ቁጥራቸው እስካሁን በውል ባይታወቅም በሺዎች የሚቆጠሩ ሰዎች ለሞት የተዳረጉ ሲሆን በሚሊዮን የሚቆጠሩ ደግሞ ከመኖሪያ ቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት ገልጿል። በሰሜን ኢትዮጵያም በትግራይ ክልል ውስጥ ተቀስቅሶ ወደ አጎራባች አማራና አፋር ክልሎች የተስፋፋው ጦርነት በመቶ ሺዎች የሚቆጠሩትን ለከፋ ረሃብ ያጋለጠ ሲሆን ወደ 10 ሚሊዮን የሚሆኑ ሰዎችም ሰብአዊ እርዳታን እንዲጠብቁ እንዳስገድዳቸው የሚወጡ መረጃዎች ያረጋግጣሉ። አሸባሪው የህወሓት ኃይል አሁንም ኃይሉን አጠናክሮና አስፋፍቶም በአፋር ክልልም ወረራውን እያካሄደ ሲሆን የአፋር ክልል ልዩ ኃይል ህዝባዊ ሰራዊት ከሚሊሻው ጋር በመሆን የህወሓት የሽብር ቡድንን ጥቃት ለመመከት እየሰራ እንደሚገኝ የሚወጡ መረጃዎች ይገልጻሉ። በሌላ ዜና በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን የአመራር ክፍተት እንዳጋጠመው የገለጸ ሲሆን በዚህ ጦርነትም ዋጋ ለመክፈላችን ዋነኛው ምክንያት በዚህ በመካከላችን የተፈጠረው ክፍተትና የአመራር ማነስ ነው ሲል የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ገለጸ። ይህንን በሚመለከት ከሰሞኑ ቃለ ምልልስ ያደረገው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ጦርነቱ ሲጀመር የቡድኑ ሰራዊት ብዛት 9800 ብቻ እንደነበር የሚገልጽ ሲሆን በትግራይ ቴሌቪዥን ይታይ የነበረውን ወታደራዊ ስልጠናና የጦርነት ዝግጅት በመካድ ሁነቱ ሆን ተብሎ የተዘጋጀ ፊልም እንደነበር ጠቅሶ ቡድኑ ጦርነቱን በከፈተበት ወቅትም ከ250 ሺህ በላይ ታጣቂዎችም አሰልፎ ተዋግቶ እንደነበር የተሰጠው መግለጫ አስተባብሏል። በራሳቸው የህወሓት ቡድን አመራሮች ከፍተኛ አመራሮች ጭምር የተሰጠውን መግለጫ ከሰሞኑ ያስተባበለው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ እኛ እነ ሴኩቱሬ እንደገለጹት ከ200 ሺህ በላይ ሰራዊት አልነበረንም፣ የታጠቀም ኃይል የለንም በማለት የሴኩቱሬንና የደብረ ጽዮንን ጨምሮ ሌሎችም የህወሓት ከፍተኛ አመራሮች ከዚህ ቀደም አለን ስለሚሉት ሰራዊት የሰጡትን ጋዜጣዊ መግለጫ ያስተባበለና ውሸት ነው በማለት የካደ ሲሆን እኛ የነበረን 9000 ሰራዊት ብቻ ነበር፣ እሱም በክልላችን ሽፍታን ለማባረር የሰለጠነ ልዩ ኃይል ብቻ ነበር ብሏል። በተመሳሳይ ከዚህ ቀደም ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እንወርዳለን በሚል ንግግሩ ብዙ ዋጋ መክፈሉንና የቅርብ ወዳጆቹን ሳይቀር ማስቀየሙን ያስታወሰው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ታጣቂዎቹ እስከ ሸዋሮቢት ድረስ ኃይላቸውን ማሰማራት ቢችሉም አዲስ አበባ ገብተው በድጋሚ ማስተዳደር ለመቻል ግን ይህ ነው የሚባል የፖለቲካ ሰነድም ሆነ ዝግጅት አልነበረንም ሲል የሽብር ቡድኑ ጥቃትም ከመፈጸምና በቅርብ ርቀት የሚገኙ አካባቢዎች ላይ ወረራና ጥቃት ከመፈጸም ባለፈ አዲስ አበባ የመግባትና ጦርነቱንም የማስቀጠል አቅም እንደሌለው በጠቀሰበት ወቅትም ከዋና ማዘዣ ጣቢያው እየራቅን በመሄዳችን ሳቢያ የወታደራዊ አቅርቦት ችግር ተከትሎብን ነበር፣ ይህም ከፍተኛ ዋጋ አስከፍሎናል ሲል እማኝነቱን ሰጥቷል።
የሽብር ቡድኑ በቀሰቀሰው ጦርነት ሳቢያ በርካታ የክልሉ ወጣቶች መሰዋታቸውን ከሰሞኑ በተደጋጋሚ በመግለጽ ላይ የሚገኘው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ከሚያሳዝኑኝ ጉዳዮች አንዱ በጦርነቱ የማስተርስና የዶክትሬት ዲግሪ ተመራቂ የነበሩ ምስኪን ወጣቶች ሳይቀሩ መሰዋታቸው ነው በማለት የገለጸ ሲሆን፣ ህወሓት በአሁኑ ወቅት የማዕከላዊም ሆነ የስራ አስፈጻሚ ኮሚቴ አባላት ቁጥር በከፍተኛ ሁኔታ የተመናመነበት በመሆኑ የአመራር ክፍተት አጋጥሞታል ሲልም፣ ይህም የአመራር ክፍተትም በተመለከተ ለታየው ጉድለት በግሉ ተጠያቂ ለመሆን ዝግጁ መሆኑን ጠቅሶ ህወሓት በቀጣይ የተፈጠረውን የአመራር ክፍተት የሚያስተካክልበት መንገድ ስለመኖሩም አስተያየት ከመስጠት ተቆጥቧል። የህወሓት ቡድን ገፋፍቶ ለጦርነት የማገዳቸው የትግራይ ክልል ወጣቶችን በተመለከተ አሁን ላይ ጥያቄ ከትግራይ ክልል ነዋሪዎች መነሳቱን ተከትሎ ከሰሞኑ በአፋርና በሌሎችም አካባቢዎችም ትንኮሳ በመጫር ያለ ጦርነት ህይወቱን ማቆየት የማይችለው ህወሓት አሁንም ውጊያ ላይ ህዝቡን ዘፍቆ በከፍተኛ ችግር ውስጥ ክልሉን በመወጠር ላይ ይገኛል። በሌላ ዜና የሩሲያና የዩክሬን ውጥረት አሁን ወደ ለየለት ደረጃ መድረሱን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን አሜሪካውያን በፍጥነት ዩክሬንን ለቀው እንዲወጡ ማሳሰቢያ ሰጡ። የአሜሪካው ፕሬዝደንት ጆ ባይደን በዩክሬን የቀሩ አሜሪካውያን ካሉ በሙሉ የሩሲያ ወታደራዊ እርምጃ ስጋት በመጨመሩ ምክንያት በአስቸኳይ ከጦርነቱ በፊት ለቃችሁ ውጡ ሲሉ ማሳሰቢያ ሰጥተዋል። ሩሲያ ዩክሬንን ከወረረች አሜሪካውያንን ለመታደግ እኔ ምንም አይነት ጦር አልልክም ብለዋል ጆ ባይደን። በአካባቢው ነገሮች በፍጥነት እየተባባሱ ናቸው ሲሉም አስጠንቅቀዋል። ሩሲያ በድንበር አካባቢ ከ100,000 በላይ ወታደሮቿን ብታሰፍርም ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ ስትገልጽ ነበር። ሀገሪቱ ከቤላሩስ ጋር ግዙፍ ወታደራዊ ልምምዶችን ለ10 ቀናት ትናንትና የጀመረች ሲሆን ሩሲያ የባህር ዳርቻዬን ዘግተዋለች ስትል ዩክሬንን ትከሳለች። ሩሲያ ጎረቤቷ ዩክሬን ኔቶን እንደማትቀላቀል ለማረጋገጥ ቀይ መስመር ማስመር እፈልጋለሁ ስትል በተደጋጋሚ አስታውቃለች። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ትናንትና ሐሙስ ከእንግሊዝ ሆነው እንደተናገሩት አውሮፓ በአስርት ዓመታት ውስጥ ከፍተኛ የጸጥታ ችግር ተደቅኖበታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር በዩክሬን የሚገኙ አሜሪካውያን ሀገሪቱን በአስቸኳይ ለቀው እንዲወጡም አሳስቧል ብለዋል። ባይደን ለኤንቢሲ ኒውስ አሜሪካውያን ዜጎች አሁኑኑ ዩክሬንን መልቀቅ አለባቸው ሲሉ በአስቸኳይ ጥሪ አቅርበዋል። በዓለም ላይ ካሉት ትልልቅ ጦሮችም አንዱ ጋር እየተፋጠጥን ነው። በጣም የተለየ ሁኔታ በመሆኑም ነገሮች በፍጥነት ሊባባሱ ይችላሉ ብለዋል ጆ ባይደን። አሜሪካውያንን ለማስወጣት ጦር የመላክ እቅድ አለ ወይ ተብለው የተጠየቁት ጆ ባይደን ፈጽሞ የለንም፣ አሜሪካና ሩሲያ እርስ በርስ መታኮስ ሲጀምሩ የዓለም ጦርነት ይሆናል፣ ከዚህ ቀደሙ የተለየ ሁኔታ ውስጥ ነን ሲሉም ምላሽ ሰጥተዋል። ከዓለም ግዙፍ የሚባለው የሩሲያ ጦር ሲሉ የሩሲያን ጦር የጠሩት ሲሆን የሩሲያ ጦርም ከዓለም ግዙፍ መሆኑን ማመናቸው በበርካታ የፖለቲካ ተንታኞች ዘንድ መነጋገሪያ እንዲሆኑ አድርጓቸዋል። የዓለም መሪዎች በዩክሬን ላይ የተፈጠረውን ቀውስ ለማርገብ የዲፕሎማሲ ጥረታቸውን የቀጠሉ ሲሆን ሩሲያና ዩክሬን ግጭትን ለማስቆም ከፈረንሳይና ከጀርመን ባለስልጣናት ጋር ባደረጉት ድርድርም ምክንያት ምንም አይነት ለውጥ ማምጣት እንዳልተቻለ ሐሙስ ረፋድ ላይ ተስተውሏል። ጠቅላይ ሚኒስትር ቦሪስ ጆንሰን የእንግሊዙ መሪ ቀደም ብለው ጠንካራ መከላከያና ትዕግስት የተሞላበት ዲፕሎማሲ ቀውሱ እንዲረግብ መንገድ እንደሚያስገኝ ተስፋ አድርገናል ያሉ ሲሆን በጣም ከፍተኛ ስጋት ግን አለብን፣ ጉዳቱም ከፍተኛ ሊሆንብን ይችላልም ብለዋል። ቦሪስ ጆንሰን በብራሰልስ ከኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ጋር በጋራ በሰጡት ጋዜጣዊ መግለጫ ሩሲያ ዩክሬንን ለመውረር ወስናለች ብለው ባያምኑም የእንግሊዝ የስለላ ድርጅት በጉዳዩ መጨነቁን ግን አልሸሸጉም። ዩናይትድ ኪንግደም ሩሲያ ወረራ ከፈጸመች ወታደራዊ ድጋፍን ጨምሮ ለዩክሬን የምታደርገው በርካታ ድጋፍን ለማጠናከር ስታስብ እንደሆነ የተጠየቁት ጆንሰን ከዚህ በላይ የምናቀርበው ነገር ግምት ውስጥ እናስገባለንም ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከብሪታንያ አቻቸው ሊዝ ትረስ ጋር በሰጡት መግለጫ ውይይቱ አሳዛኝ ነበር ሲሉ አጣጥለውታል።
ይህ በእንዲህ እንዳለም ሩሲያ ለባህር ኃይል ልምምድ የባህር በሬን ዘግታለች ስትል ዩክሬን ከሳለች። ሩሲያ ግዙፍ የተባለ የጦር ልምምዷን ለ10 ቀናት ለማድረግ በትናንትናው ዕለት ከቤላሩስ ጋር ግዙፍ የተባለ በተለይም ከሁለተኛው ዓለም ጦርነት ወዲህ ታይቶ የማይታወቅ የጦር ልምምድ በማድረግ ላይ ትገኛለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።